ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በኢትዮጵያ ውስጥ የሚገኙ የመንግስት ዩኒቨርሲቲዎች በሙሉ ከተያዘው ሳምንት ጀምሮ በፌዴራል ፖሊስ እንዲጠበቁ ተወሰነ። ዩኒቨርሲቲዎች ውስጥ እየተከሰቱ ካሉ የጸጥታ መደፍረሶች አኳያ የተቋማቱን ጥበቃ ማጠናከር አስፈላጊ ሆኖ መገኘቱን የሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ዳይሬክተር ደጃሳ ጉርሙ ለቃና ተናግረዋል። ዩኒቨርሲቲዎች የፌዴራል ተቋማት እንደመሆናቸውና ተማሪዎቹ በተለያየ ጊዜያት ከሚያቀርቧቸው ቅሬታዎች በመነሳት በፌዴራል ፖሊስ እንዲጠበቁ መወሰኑንም አክለዋል። ውሳኔውን የፌዴራል ፖሊስና የሳይንስና ከፍተኛ ትምህርት ሚኒስቴር በመነጋገር እንዳሳለፉት የኮሚኒኬሽን ዳይሬክተሩ ተናግረዋል። ከዚህም አልፎ ዩኒቨርሲቲዎች ውስጥ የሚደረግ እንቅስቃሴዎች በደህንነት ካሜራዎችና በር ላይ በሚደረገው ጥብቅ ቁጥጥርና ፍተሻ እንዲታጀብም ይደረጋል ብለዋል። የተቋማቱ ጥበቃ ከዚህ ሳምንት ጀምሮ እስከሚቀጥለው ሳምንት ባለው ጊዜ ውስጥ ሙሉ በሙሉ እንደሚቀየርም አስረድተዋል። የጥበቃ ኃይል ድልድሉ እንደ ዩኒቨርሲቲዎቹ የማህበረሰብ ብዛትና አቅም እየታየ እንደሚደረግም ዳይሬክተሩ አብራርተዋል። ትናንት ከንጋቱ 12 ሰዓት ገደማ አንድ የጎንደር ዩኒቨርሲቲ የሁለተኛ ዓመት የቬትርናሪ ፋርማሲ ተማሪ መታጠቢያ ቤት ውስጥ ጉዳት ደርሶበት ሕክምና ሲደረግለት ከቆየ በኋላ ከምሽቱ 2 ሰዓት ላይ ሕይወቱ ማለፉን ዩኒቨርሲቲው በፌስቡክ ገጹ አስታውቋል። ጉዳቱን በማድረስ የተጠረጠሩት ከሟች ዶርም ፊት ለፊት የሚገኙ ተማሪዎች ሲሆኑ ፖሊስ ሌሊቱን ሙሉ ምርመራ ሲያደርግ መቆየቱንና የምርመራ ውጤቱም እንደተጠናቀቀ ይፋ እንደሚሆን ገልጿል። በህዳሴ ግድብ ዙሪያ በቅርቡ በአዲስ አበባና በካይሮ የተደረጉ ውይይቶች የደረሱበትን ደረጃ ለማየት የታለመ ውይይት በዋሽንግተን ዲሲ ዛሬ ተካሄደ። በውይይቱ የሶስቱ ሀገራት የውጭ ጉዳይ ሚኒስተሮች፣ የአሜሪካ መንግስትና የዓለም ባንክ እንደተሳተፉ ተገልጿል። የዋሽንግተኑ ስብሰባ ሶስቱ ሀገራት በግድቡ ዙሪያ በተለይም በውሃ አሞላልና አለቃቀቅን በተመለከተ በአዲስ አበባና በካይሮ ያደረጉትን የውይይት ሂደት ለመከታተል እንዳለመ ተገልጿል። ከዚህ ቀደም በዋሽንግተን ዲሲ በተደረገ ስምምነት መሰረት አሜሪካና የዓለም ባንክ በአዲስ አበባና በካይሮ ውይይቶች ላይ በታዛቢነት መገኘታቸው ይታወሳል። ሶስቱ ሀገራት በቀጣይም በስምምነቱ መሰረት ታህሳስ 11 እና 12 ቀን 2012 ዓ.ም በካርቱም ስብሰባ ያደርጋሉ ተብሎ ይጠበቃል። በዋሽንግተኑ ውይይት ለመሳተፍ ትናንት ወደ አሜሪካ ያቀኑት የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው ባለፈው ሳምንት በሰጡት የቴሌቪዥን ቃለ መጠይቅ በግብጽ በኩል የአባይ ወንዝ መነሻ ሀገራትን የመጠቀም መብት የማይቀበል ወይም የሚክድ የፖለቲካ አመለካከት አለ ብለዋል። ሚኒስትሩ ከሳምንት በፊት በካይሮ በተደረገው የቴክኒክ ውይይት ግብጽ የአስዋንን ግድብ ከተወሰነ ከፍታ በታች ከሆነ ኢትዮጵያ ከአባይ ግድብ ውሃ እንድትለቅ መጠየቋን አስረድተዋል። ከትናንት ወዲያ በተላለፈው ቃለ መጠይቅ የውጭ ጉዳይ ሚኒስትሩ ኢትዮጵያ በግድቡ ውሃ አለቃቀቅ ዙሪያ በዓለም አቀፍ ሕግ አኳያ እንደምትንቀሳቀስና ከዛ ባሻገር ግን ከግድቡ ማግኘት የሚገባትን ጥቅም ከማግኘት የሚገታት የለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ እያደረጉ በሚገኙት የስዊድን ኦፊሴላዊ ጉብኝት ከአቻቸው ጠቅላይ ሚኒስትር ስቴፋን ሎቨን ጋር ተገናኝተዋል። ሁለቱ መራሄ መንግስታት ስለ ፖለቲካዊና ኢኮኖሚያዊ ለውጥ እንዲሁም ውይይት ክፍፍልን በማስወገድ ውስጥ ስለሚጫወተው ሚና እንደተወያዩ የጠቅላይ ሚኒስትር ጽህፈት ቤት በፌስቡክ ገጹ አስታውቋል። እንዲሁም መንግስታቱ ስለ ቀጠናዊ መረጋጋትና በፖለቲካዊ አመራር ውስጥ የሴቶችን ተሳትፎ ስለማበረታታት ተወያይተዋል። ጠቅላይ ሚኒስትር አብይ ወደ ኖርዌይ አቅንተው በነገው ዕለት የኖቤል ሰላም ሽልማት እንደሚቀበሉ ይጠበቃል። ጠቅላይ ሚኒስተሩ ከኤርትራ ጋር ሰላም ለመፍጠር ባደረጉት ጥረት ሽልማቱን ማሸነፋቸው ይታወሳል። ዶክተር አብይ በኖርዌይ ቆይታቸው የአገሪቷን ጠቅላይ ሚኒስተር ኤርና ሶልበርግ ያነጋግራሉ ተብሎ ይጠበቃል። የአውሮፓ ህብረት ኮሚሽን ለተለያዩ የልማት ስራዎች የሚውል የ170 ሚሊዮን ዩሮ ድጋፍ ለኢትዮጵያ አደረገ። ኮሚሽኑ ለኢትዮጵያ በአንድ ጊዜ ይህን ያህል የገንዘብ ድጋፍ ሲያደርግ የመጀመሪያው መሆኑ ተገልጿል። የድጋፍ ስምምነቱን የገንዘብ ሚኒስትር አህመድ ሺዴና በህብረቱ የዓለም አቀፍ ትብብር ኮሚሽነር ጁታ ፓርቪለኔን ተፈራርመዋል። ድጋፉ ኢትዮጵያ እያሳየች ያለውን ለውጥ ለማበረታታት የተደረገ መሆኑን ኢዜአ ዘግቧል። ከድጋፉ 100 ሚሊዮን ዩሮ ለአገር በቀል የኢኮኖሚ ማሻሻያ፣ 50 ሚሊዮን ዩሮ ለጤና ዘርፍ ማሻሻያ፣ 10 ሚሊዮን ዩሮ ለምርጫ ቦርድ አቅም ግንባታ እንዲሁም ቀሪው 10 ሚሊዮን ዩሮ ለስራ ዕድል ፈጠራና ለኢንቨስትመንት ማሻሻያ እንደሚውል ተመላክቷል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ሌየን ባለፈው ሳምንት በኢትዮጵያ ኦፊሴላዊ ጉብኝት አድርገው ነበር።